ፈኪሃ አይተሽው ነው ተረድተሽው ነው ስደተኛ ሁሉ የሚሳሳልሽ፣ ስደተኛ ሁሉ የሚያዝንልሽ እህታችን ፈኪሃ ነሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ አድማጭ ተመልካቾች እንደምከረማችሁ እንደምሰነበታችሁ፣ እኔ ሰላም ነኝ አልሐምዱሊላህ። ዛሬ ስለ ወንድማችንና እንዲሁም ስለ እህታችን ፈኪሃ ቀንጨብ አድርጌ ይዤላችሁ መጥቻለሁኝ። እኔ እስከ ዛሬ ድረስ ስለ ፈኪሃ እያየሁ የተገነዘብኩኝ ዝም ማለት እንጂ የተናገርኩት ነገር የለኝም። በነገራችን ላይ ፈኪሃ ብዙ ሰው ነው የሚወዳት። ወንድማችንን በስተመጨረሻ ማቀርብላችሁ ይሆናል። የወንድማችንን ጥሩ ስነ ምግባሩን፣ አካሄዱን ረጋ ባለ ጥሩ style እና ጥሩ street ያለው ስራ የሚሰራ ወንድማችንን በስተመጨረሻ ስነ ምግባሩን ገለጻ አድርጌ አቀርብላችኋለሁኝ። ቅድሚያ ወደ ፈኪሃ like እያደረጋችሁ ገባ ገባ በሉ። እህታችን ፈኪሃ ምን ነካሽ? የሚጽፈው የሚያነበው የሚገነዘበው የሚረዳው ሁሉም የአንቺ አድናቂ ነው። ሁሉም ሰው ያከብርሻል፣ ሁሉም ሰው ያዝንልሻል። ግን እየተረዳሽ ነው፣ እየተረዳሽ ነው፣ እየተገነዘብሽ ነው። እኔ በጣም ነው የተገረምኩት። ማሻአላህ ተባረከ ረህማን። ይሄንን ያልኩበት ምክንያት አለኝ። ማሻአላህ ተባረከ ረህማን ያልኩበት ሰዎች አብሽሪ ከጎንሽ ነን፣ አብሽሪ ከጎንሽ ነን። ስንት ሰው እኮ በሚዲያ ዘልቆ እንደዚህ በአንድ ጊዜ ማለት ነው አመታት አስቆጥረው እንኳን ማለት ነው ብዙ ሰው ከጎናቸው ሆነላቸው። እንደዚህ በአንድ ጊዜ ሰው የወደደሽ እህቶች ያከበሩሽ ምክንያት አለ። ከዚህ በላይ ጥሩ አኽላቅን ጨምሮ ይስጥሽ፣ እውቀትን አላህ ይለግስሽ፣ መልካም ስራዎችን የምትሰሪ ያድርግሽ፣ ላዘነልሽ የምታውቂ፣ ለተቆረቆረልሽ የተቆረቆረልሽን ሰው የምትረጃ ያድርግሽ። እውነት ለመናገር ብዙዎች ሀሳብ አስተያየት በአንቺ ላይ ይሰጣሉ፣ ብዙዎች ተቻሉ። ግን ጥቂት ሰዎች ናቸው አንቺን የሚሳደቡት። ለምን በእነሱ ይከፋሻል? ሚዲያው እኮ ሰፊ ነው። ብዙ ያስተምራል፣ ብዙ ያሰድባል፣ ብዙ ያስመሰግናል፣ ብዙ እውቀቶችን እንወስዳለን፣ ብዙ እህት ወንድሞችን እናገኛለን። ዛሬ ለማለት የፈለግኩት ብዙ ሰው ከጎንሽ ሲሆንልሽ እኔ ሴት ልጅ ሚዲያ ላይ እንድትሰራ ማበረታታት ወይንም ደግሞ ሴት ልጅ ሚዲያ ላይ እንድትሰራ አጠንክሮ አበሽሩ እያልኩኝ አይደለም። ግን በመልካምነት ብዙ ሰው ሲያግዝሽ፣ ትንሽ ሰዎች ሲያስከፉሽ፣ እነዛ ሰዎች ያስከፉሽን ሰዎች ማለት ነው ባይባሌ ነገር ለሴት ልጅ በቂ አይደለም እኮ አይደለም። እነዛ ልጆች መስደብ መፍከር የያዙሽ ዝም ብለው እንደመጣላቸው ነው መስደብ የያዙሽ አይደለም እንዴ? እነዛ ደግሞ የምቀኝነት አካሄድ እስከሆነ ድረስ ጆሮ ዳባ ልበስ ብለሽ ማለፍ አለብሽ። እውነት ለመናገር በትላንትናው ዕለት live ላይ ገብታለች። ስንቶች ናቸው አበሸሩሽ? ፈኪሃ ከጎንሽ ነን ያሉሽ ስንቶች ናቸው? ለትንሹ ለትልቁ አይክፋሽ። ምን ያክል የሰው ነሲብ አለኝ ብለሽ ልትገነዘብ ይገባሻል። ከስንት ሰው ጋር ተነባብሮ እየሰራ ሰው ቻናሉን ከስንት ሰው ጋር እየተረዳዳ እየሰራ አላርግለት ያለ ሰው አለ በመግባባት። አንቺ ግን በዚቹ አቅምሽ ከአንድ ሰው ከሁለት ሰው ጋር የተወሰኑ ሰዎች ጋር ነው ብቅ ብቅ ያልሽው። ዛሬ የት ነው ያለሽው? ማሻአላህ አድጓል ማለት ነው አድጓል። ማሻአላህ እያልኩኝ ያለሁት ሴት ልጅ ሚዲያ ወጥታ መስራቷን አይደለም፣ ምን ያክል የሰው ነሲብ እንዳለሽ ነው። ምን ያክል በሰዎች ዘንድ ተወዳጅ እንደሆንሽ ነው። አልሐምዱሊላህ የሚሰርቡ ጥቂት ሰዎች ናቸው። እኔ አንድ ነገር ቢቸግረኝ ሚዲያው ተቆርቁሮ በብዙ ነገር ያግዘኛል። እጅግ በጣም የተደነቅኩት ዛሬ ይሄ ቻናል ቢቸግርሽ ሽጪው፣ ተቸገረሽ ሽጪው፣ ይሄንን የሚያሳድግ ነው እኛ ነን፣ ቀጣዩንም የምትከፍችውን እኛው እናሳድገዋለን የሚል comment አየሁ። አንዲት እህታችን መቼም by the way ባልሳሳት የመዳም ቅመም ልትሆን ትችላለች። አላሁ አለም። እንግዲህ ሚዲያ ላይ የሚጽፈውና የሚኮምተው ሁሉ የመዳም ቅመም ነው አይባልም። ግን በአብዛኞቹ የሚወዱሽ፣ የሚያከብሩሽ፣ የሚሳሱልሽ፣ ችግርሽን የሚረዱሽ፣ አስተዳደግሽን የተገነዘቡሽ፣ ቤተፈታ ሆኖ ስደት የሄዱ እንዳንቺ ያሉ እህቶችሽ የሚያዝኑልሽ ብዙ ከጎንሽ አሉ። ያን ሁሉ ጠንቅቀሽ ማወቅ መረዳት አለብሽ። አንዳንድ አረመኔ ቢሰድብሽና ከጎንሽ ሆኖ ለአንቺ በሚጠቅምሽ መንገድ ያልመከረሽ ሰው በሚዲያ ላይ ቢዘልፍሽና ቢሰድብሽ በስነ ስርዓት ሌላ ስራ እንክፈትና በሌላ ስራ እናበሽርሽ እናሳድግሽ። የኔ እህት ሚዲያ ጠቃሚ አይደለም። በአግባቡ ቢመክሩሽ እንኳ የሆነ የምትረጂው ነገር አለ። ይሄ በመጥላት በስሜት ስሜት በተሞላበት የሚሰርቡሽ እነዚህ ፈጽሞ ወጣሽም አልወጣሽም ለአንቺ የሚገድፍ ወይንም የሚጠቅሙ ሰዎች አይደሉም። የምቀኛ ዘር ምቀኛ ናቸው ማለት ነው። አንቺን የሚመቀኝ ሰው ደግሞ ማለት ነው እንደመጣለት በ fake ም እየገባ በተለያየ social media ላይ ስምሽን ይበጭቃል። አንቺ ደግሞ ለዚህ ጆሮ ዳባ ልበስ ብለሽ ማለፍ አለብሽ። መረዳትና መገንዘብ ያለብሽ አዎ ብዙዎቻችን ጠንቅቀን እናውቃለን ሚዲያ ለሴት ልጅ እንደማይፈቅድ። በሚዲያ ላይ የወጡ ሴቶች ክብራቸውን ጠብቀን ክብራችንን ጠብቀን ወይንም ደግሞ ክብራችንን ከሰዎች ጋራ ስንገናኝ የራሳችንን ህይወታችንን እናሳድጋለን ብለን ክብራችንን ጠብቀን እየሰራን ያለን ብዙ ነን፣ ክልክል እንደሆነ እናውቃለን የሚሉ ብዙ ናቸው። ዛሬ ድረስ አልተፈቀደላቸውም፣ ግን ራሳቸውን ለውጠዋል። ራሳቸውን ለውጠዋል። ራሳቸውን ለውጠዋል ስል እንዲህ ወንድ ለወንድ ሴት ለሴት እየሄዱ አይባል ሀሜት ነገር አይደለም። እቃ በመጫን፣ እቃ በማውረድ፣ ከአንዱ ወደ አንዱ ገበያ በመውሰድ፣ በመሸጥ፣ በማላወጥ፣ በታማኝነት ቻናሉ ከፍ ሲል ወደ ሌላ ስራ እኮ መገልበጥ መዘዋወር ይቻላል። ቻናሉ ካደገ አንቺ ታማኝ ከሆንሽ፣ ጥሩ ሰው ከሆንሽ ቻናሉ እንደገና የስራ መስሪያ ይሆናል ማለት ነው። በሚዲያ ላይ ወጥተሽ ፊት ለፊት ወንድ ጋር መዳረቅ ብቻ ሳይሆን አጠር ያለ ቃላት ወይንም ደግሞ አጠር ያለ አስተምሮት ነገር ለቀሽ ይህን የመሰለ ስራ እየሰራሁ ነው ካልሽ ቻናሉ በዛ ያድጋል። ነገ ትዳር የማይፈጽም ትዳር የማይይዝ የለም። ጎጆሽን ስትቀልሺ ከላስ አንቺ ሚዲያ ላይ ፊት ለፊት መውጣት ከከበደሽ አዎ ሐራም መሆኑን እናውቃለን ጠንቅቀን። ይበቃል የሚል ሰው እዚህ ላይ ለስራ በቃ ስለተቸገሩ ይስሩበት እንደሆን እንጂ 100% የሴት ሚዲያ እንደማይፈቀድ አንቺም እንደጠላሽው እናውቃለን። ነገ ግን ጎጆ ስትመሰርቺ አንቺ ሚዲያው ላይ አትውጪ፣ ችግር የለም። መልክቶችን አስቀምጪ፣ ባለቤትሽ ይሰራበታል። እቃ ተወስጃለሽ፣ ታመጫለሽ፣ ታማኝ ነሽ። ሀታ ባለቤት እንኳን ጎጆ እንኳን እስካልመሰረሽ ድረስ ሚዲያ ላይ መውጣቱ ከከበደሽ አጫጭር ቪዲዮዎች በድምፅ ለቀቅ አድርገሽ መልእክቱን አስቀምጠሽ እቃዎችን ማምጣት ማድረስ በታማኝነት ትቻለሽ ማለት ነው። በቀድርሽ ሴት ልጅ ሙሉ ዕቃ እንዴት ትችላለች ልትሉ ትችላላችሁ። መህረም ከሆነ ሰው ጋር መስራት ይቻላል። ስለ ዕቃ ዙሪያ ማለት ነው። ስንቶች ናቸው በቃ እየሰሩ ራሳቸውን የለወጡ ብዙ አሉና፣ እውነት ለመናገር social media ላይ የወጣ ሰው እንደ አንቺ ነሲቡ የበረታለትና ሲወደደው እጅግ በጣም አናሳ ነው። ነሲብ አለሽ ማሻአላህ፣ አላህ ይጨምርልሽ መልካምነትን። ይሄን ለማለት እወዳለሁኝ። አላህ ጨማምሮ ይስጥሽ። ቻናሉን ሽጪው፣ ለዛሬ ቢቸግርሽ እኛ ነገ እናሳድግልሻለን ያልሽ የመዳም ቅመም comment ሽ እንግዲህ ብዙዎች ባያዘዋውሩት ልብ ያለው ልብ ይበል። ዛሬ ተቸገረህ ነገ እረዳሃለሁ የሚል ሰው በአሁኑ ጊዜ እጅግ በጣም አነስተኛ ስለሆነ ሳናደንቅሽ አናልፍም። እህታችን ባለሽበት አላህ ይጠብቅሽ። ይህን ያክል አበሽሩትና መልካምነት የለገሻት ለታችን ለፈኪሃ እናመሰግናለን። እስኪ ወደ ሰይድ ሚዲያ ልራመድ። እንግዲህ ታብሌት ላይ እንደምታዩት ሰይድ ወንድማችን የተለያዩ ቪዲዮዎችን እየቆረጠ ያመጣል። እውነት ለመናገር የእሱን ቪዲዮዎች እስኪ እንደው የሰይድ ሚዲያን ቪዲዮዎችን እንግዲህ ሁለት ነው ሶስት ቻናል አለው። አንዱ ያደገ ቻናል ነው። እንግዲህ በ100,000 ፈገግታ ባለፈው ሸብረቅ ብለዋል። አላህ ይጨምርለት መልካምነትን። ሰይድ ወንድማችን የሚያመጣቸው ቪዲዮዎች ይሰለቻሉ የምትሏላችሁ መቼም ሰው ሆኖ ምቀኛ አያጣውምና ምቀኛ ሊኖር ይችላል። ላኪን ለሰው እድገት መፍትሄ የምንሆንና የሰው እድገት የሚያስደስተን በሰይድ በሚያመጣቸው ቪዲዮዎች ሀሳብ፣ አስተያየት እንዲሁም ደግሞ አስተማሪ ነገሮች የተለያዩ ጠቃሚ ነገር እንቁ የሆኑትን ነው የሚያመጣው። ቃላቱን እየደበለቀ ያልተስተካከሉትን እያስተካከለ ለተስተካከሉት ደግሞ ሀሳብ አስተያየት ስጡ፣ ቅር የሚላችሁ ነገር እያለ ማለት ነው። በጣም ደስ የሚል ቪዲዮ ነው ከሱ ቤት የሚለቀቀው። እውነት ለመናገር መልካም የሚሰሩና ራሳቸውን ለመለወጥ ትጉ ሆነው ታታሪ ሆነው በርትተው የሚሰሩ ሰዎችን ከጎናቸው ብንሆንላቸው ደስ ይለኛል። ይሄን ለማለት የፈለግኩት አንድ ሴት ልጅ ሚዲያ ላይ ተጋልጣ ሲያይ አይቶ አሳልፍም። ለምን እንደዚህ ትሆኛለሽ? ሁላችንም ፈራሽ ነን። እንደውም ኡስታዞችን እያመጣ ነው በምሳሌ በምክንያት እያጎናጎነ ወይንም እያያያዘ ሰዎችን እንዲረዱ የሚያደርጋቸው ማለት ነው። ማሻአላህ ተባረከ ረህማን። ሰላም አመሰግናለሁ። ባረከላሁ ፊኩም። እንግዲህ ለዛ አስተያየት የማሰጡ ሰዎች ማለት ነው ጆሮ ዳባ ልበስ ብላችሁ በመቀኝነት የምትሄዱ ናችሁ። ጎበዝ ነው፣ ታታሪ ነው፣ አላህ ይጨምርለት። ፈኪሃንም ወደ መልካም ስራ እንደተመኘችው አላህ አድርግላት። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። መልካም ሰው ስትሆኑ አንዳንድ ጊዜ ከምቀኝነት ውስጣችሁን ማጥራት አለባችሁ። ውስጣችንን መልካም።